ሰላም እንደምን አላችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ፣ ዛሬ ብቻ ይህን ቪዲዮ ካገኛችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን በቀላሉ ልታገኙ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን ቋንቋ በአጭር ወራቶች ውስጥ አውቃችሁ አንብባችሁ ጽፋችሁ መውጣት የምትፈልጉ ተማሪዎች በታች ባስቀመጥንላችሁ ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ በግልም በ group ም ማጥናት ትችላላችሁ ማለት ነው። ቤተሰቦች፣ ዛሬ ደግሞ እንደተለመደው እናንተን ያስተምራል ብዬ ያሰብኩትን በጣም ቀለል ያለ ግን በጣም እጅግ ድንቅና አሪፍ አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቤተሰቦቻችን፣ ዛሬ የምናያቸው ሰላምታ ላይ የምንጠቀማቸው ቃላቶች ናቸው። ሰላምታ ስንለዋወጥ ከጓደኞቻችን ጋር ከቤተሰቦቻችን ጋር ሰላምታ ስንለዋወጥ የምንጠይቃቸውና የምንመልሳቸው አይነት ቀለል ያሉ ቃላቶች ናቸው። እነሱን በአማርኛና በእንግሊዝኛ እየጻፍን እናያለን ማለት ነው። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው ደብተርና እስክሪብቶ አዘጋጅታችሁ እያንዳንዷን እየጻፋችሁ እያነበባችሁ ከኔ ጋር ትከታተላላችሁ ማለት ነው። ቤተሰቦች፣ አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦቻችን፣ በዚህ በኩል በስተግራ በኩል በጥቁር የተጻፉት የአማርኛ ፊደላቶች ተጠቅሜ የጻፍኳቸው ናቸው ማለት ነው። ወይም በአማርኛ የተጻፉት ናቸው ማለት ነው። በዚህ በኩል ደግሞ በሰማያዊ የተጻፉት ውድ ቤተሰቦቻችን በእንግሊዘኛ ማለትም የእንግሊዘኛ ፊደል ተጠቅመን በአማርኛ የጻፍናቸው ሀሳቦች ናቸው ማለት ነው። ቤተሰቦቻችን፣ አሁን እንደሚታውቁት አብዛኛው ሰው ሀሳብ ሲለዋወጥ በ message ከሰው ጋር ሲያወራ የሚጠቀመው የእንግሊዘኛ ፊደላቶችን ነው ማለት ነው። የአማርኛ ሀሳቦችን ወይም ሀሳቡ የአማርኛ ሆኖ የእንግሊዘኛ ፊደሉን ተጠቅመን ስንጽፍ ለመጻፍ ይቀላል። እንደገና ደግሞ ብዙ ሰዎችን በቀላሉ ሊጽፉ የሚችሏቸው አይነት ፊደሎች ናቸው ማለት ነው። ቤተሰቦቻችን፣ so መጻጻፍ ካለባችሁ እነሱን መለማመድ ይጠበቅባችኋል ማለት ነው። ውድ ቤተሰቦቻችን፣ so እነሱን አሁን በደንብ አድርገን የአማርኛውንም የእንግሊዝኛውንም እያየን እንሄዳለን ማለት ነው። ቤተሰቦቻችን፣ እናንተ ለራሳችሁ እየጻፋችሁ ትሞክራላችሁ። በጣም ቀለል ያሉት ሰላምታ ላይ የምንጠቀማቸው አይነት ሀሳቦች ናቸው ማለት ነው። ቤተሰቦቻችን፣ ከመጀመሪያው እንጀምራለን። ለምሳሌ ሰላም ብለን ነው የምንጀምረው። ሰላም፣ ሰላም እንዴት ነህ? አያችሁ፣ ሰላም እንዴት ነህ ለወንድ ነው የሚጻፈው ማለት ነው። እንደዚህ ለወንድ ነው የተጻፈው ማለት ነው። ቤተሰቦቻችን፣ ሰላም እንዴት ነህ? አያችሁ፣ ሰላም እንዴት ነህ ካላችሁ ሰላምታ ነው ማለት ነው። የሆነን ሰው ሰላምታ ለመጠየቅ ከፈለጋችሁ ሰላም እንዴት ነህ ብላችሁ ነው የምትጽፉት አይደለ? So ሁላችንም የምንጠቀመው አይነት ሀሳብ ነው ማለት ነው። ቤተሰቦቻችን፣ ግን ስንጽፍ እንዴት ነው የምንጽፈው የሚለውን ማወቅ አለባችሁ በአማርኛ። ከዛ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን ይህን ሀሳብ ለማስተላለፍ ብንፈልግ እንዴት ነው የምንጽፈው የሚለውን ማወቅ አለባችሁ ማለት ነው ቤተሰቦቻችን። So በጣም አሪፍ። So እዚህ ጋር አሁን ሰላም ያልናት አለች እዚች ጋር፣ እዚህ ጋር መተን ደግሞ ሰላም፣ አያችሁ፣ ሰላም የምትሏን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ ሰላም የሚለውን ስንጽፍ እንደዚህ እንጽፋለን ማለት ነው። ከዛ ደግሞ እንዴት የምትሏን እንደዚህ ጽፈናት ነበር፣ እዚች ጋር ጽፈናት ነበረ። እሷን ደግሞ እዚች ጋር መተን እንዴት፣ ሰላም እንዴት ነህ የሚለውን ደግሞ ነህ። አያችሁ፣ እዚህ ጋር ሰላም እንዴት ነህ። በጣም አሪፍ። So ቤተሰቦቻችን፣ እናንተ በደብተራችሁ ላይ እየጻፋችሁ መጀመሪያ የኔን እያያችሁ ትጽፋላችሁ። ከዛ በኋላ የኔን ሳታዩ በራሳችሁ እየጻፋችሁ የቱ ጋር እንደተሳሳታችሁ ራሳችሁን ደግሞ ከዚህ ጋር እያስተያያችሁ እያረማችሁ ትሄዳላችሁ ማለት ነው። ቤተሰቦቻችን፣ በጣም አሪፍ። So ሰላም እንዴት ነህ በአማርኛ ስንጽፍ እንደዚህ፣ ከዛ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን ስንጽፍ ሰላም እንዴት ነህ የሚለውን በዚህ መልክ እንጽፋለን ማለት ነው። ቤተሰቦቻችን፣ በጣም አሪፍ፣ በጣም ቀለል ያሉት ናቸው። እናንተ ደግሞ እርግጠኛ ሆናችሁ እስክትጽፉ ድረስ ትለማመዳላችሁ ማለት ነው። ወይም ሰላም እንዴት ነህ ካላችሁ በኋላ ፊት ለፊት የሆነ ነገር እየጨመራችሁ ትሄዳላችሁ ማለት ነው። የሆነ ነገር እየጨመራችሁ ለምሳሌ ሰላም እንዴት ነህ ወንድም፣ ሰላም እንዴት ነህ አበበ ምናምን እያላችሁ የሰው ስምም ቢሆን እንደገና ደግሞ ሌሎችም ነገሮችን እየጨመራችሁ ራሳችሁን እያሳደጋችሁ ትሄዳላችሁ ማለት ነው። ቤተሰቦቻችን፣ በጣም አሪፍ። Okay። ስለዚህ ሰላም እንዴት ነህ የሚለውን በአማርኛ እንደዚህ እንጽፋለን። ከዛ ደግሞ የእንግሊዝኛ ፊደላቶችን ተጠቅመን እንደዚህ እንጽፋለን ማለት ነው። ቤተሰቦቻችን፣ በጣም አሪፍ። Okay።
ሁለተኛይቷ ደግሞ አሁንም ከእሷ ጋር ተመሳሳይ የሆነች ነገር ናት፣ ግን ትንሽ ነገር እንቀይራለን። ቀይረናት ደግሞ እናያታለን ማለት ነው። አሁንም እዚች ጋር ሰላም እንደምን እንደምን ነህ። አያችሁ፣ የመጀመሪያው ምንድን ነው ያልነው? እንዴት ነህ ነው ያልነው። ሰላም እንዴት ነህ ነው ያልነው። እዚች ጋር ደግሞ ሰላም እንደምን ነህ። አያችሁ፣ ሰላም እንደምን ነህ የምለውን እንደምን የምትሏን ቀይረናታል ማለት ነው። እዚች ጋር ያለችዋትን። So ሰላም እንደምን ነህ የምለውን ደግሞ በእንግሊዝኛ ስንጽፍ፣ ማለትም የእንግሊዝኛ ፊደላቶችን ተጠቅመን ስንጽፍ ሰላም እንደምን ነህ። አያችሁ፣ እዚች ጋም የተቀየረችው እንደምን የምትሏን ከመጀመሪያው ተቀይራለች ማለት ነው። እንዴት የምለዋን ነበር በመጀመሪያው ላይ የተጠቀምናት። እንዴት የምትለዋን ነበር በመጀመሪያው የተጠቀምናት። አሁን ደግሞ እንደምን በምለው ላይ ቀይረናል ማለት ነው። ውድ ቤተሰቦቻችን፣ so በጣም ቀለል ያሉት ናቸው። ስለዚህ እናንተ ለራሳችሁ እየጻፋችሁ ለሰውም ለጓደኞቻችሁም እንደዚህ አይነት ሰላምታ ሳትፈሩ እየጻፋችሁ ትለማመዳላችሁ ማለት ነው። So ሳጠቃልላችሁ ሰላም እንደምን ነህ በአማርኛ፣ ከዛ ደግሞ የእንግሊዝኛ ፊደላቶችን ተጠቅመን ሰላም እንደምን ነህ፣ ሰላም እንደምን ነህ። አለቀ። በጣም አሪፍ። So ይሄ ሁለቱም ለወንድ ነው ማለት ነው ቤተሰቦቻችን። So ለወንድ ስንጽፍ እንደዚህ ከጻፍን ደግሞ ለሴቶች ስንጽፍ እንዴት ነው የምንጽፈው? አሁን እዚህ ጋር አላማው ቤተሰቦቻችን ምንድን ነው? እናንተ ማንበብን ወይም መጻፍን በአንድ ቀን ውስጥ ትችላላችሁ ማለት ሳይሆን እንደዚህ ቀለል ያሉ ነገሮችን እየጻፋችሁ በለመዳችሁት ቁጥር የማወቅ እንደገና ደግሞ በራሳችሁ በ confidence የመጻፍ ብቃታችሁን እየጨመራችሁ ትሄዳላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So ሰላም እንደምነ፣ ሰላም እንዴት ነው የሚሉት እንዴት እንደሚጻፉ አይታችኋል ማለት ነው በአንደኛ እና በሁለተኛ። አሁን ደግሞ በሶስተኛ ለሴት ከሆነ ደግሞ እንዴት ነው የምንጽፈው የሚለው እናያለን ማለት ነው። By the way አንዳንድ ቃል ነው የምንቀይራቸው። ከዛ ደግሞ እናንተ በደንብ አድርጋችሁ ልዩነቱን እንድትይዙ እየደጋገማችሁ ባያችሁት ቁጥር የመያዝ chance ኣችሁ እየጨመረ ይሄዳል ማለት ነው። So ሰላም የምለው አሁን ሶስተኛ ጊዜ ነው የምንጠቀመው። ሰላም እንዴት፣ እንዴት የምትለዋን ሁለተኛ ጊዜ ነሽ። አያችሁ፣ እዚች ጋር ደግሞ ነሽ የምለውን ቀየርናት ማለት ነው። ነህ የነበረውን ወደ ነሽ ቀይረናል ማለት ነው ቤተሰቦቻችን። So ሰላም እንዴት ነሽ ለሴት ነው ማለት ነው። So አሁን ሰላም ስንል ሰላም እዚች ጋር እንዳየናት እንዴት የምትለዋንም እንደዚች፣ ከዛ ነሽ ስንል ደግሞ ሰላም እንዴት ነሽ። አያችሁ፣ ለሴት ሲሆን ነሽ የምለው እናስገባለን። ለወንድ ከሆነ ደግሞ ነህ ነው የምንለው ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ ለሴት ሰላምታ ስንጠይቅ ምን ማለት እንችላለን? ሰላም እንዴት ነሽ የምለውን አይተናል ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። Okay። አሁን ደግሞ አራተኛዋን እናያታለን ማለት ነው ቤተሰቦቻችን። Okay፣ አራተኛይቷ ደግሞ ሰላም እንደምን ነሽ። አሁን ይሄኛውም ለሴት ነው። ያው ሰላም እንዴት ነሽ እንደማለት ነው። ምንም ልዩነት የለውም። So አገላለጹን ነው እናንተ በፈለጋችሁት መጠቀም እንደምትችሉ ለማሳየት ነው ማለት ነው ቤተሰቦቻችን። So ሰላም እንደምን ነሽ። ይሄኛውን ደግሞ የእንግሊዝኛ ፊደላቶችን ተጠቅመን ስንጽፍ ሰላም እንደምን ነሽ፣ ሰላም እንደምን ነሽ። እንግዲህ ውድ ቤተሰቦቻችን እዚህ ጋር እናንተ መረዳት ያለባችሁ ነገር ምንድን ነው? እዚህ ጋር አሁን ብዙ ጊዜ ትምህርት ላይ ያለው ችግር ምንድን ነው? የሆነ ቦታ ላይ ብቻችሁ ሆናችሁ ስትጽፉ አንዳንድ ጊዜ ቀላል ይመስላችሁና ሰው ጋር መታችሁ ወይም ከአስተማሪው ጋር መታችሁ ለመጻፍ ብትፈልጉ ይጠፋባችኋል አይደለ? ልክ እንደዛ ደግሞ አስተማሪው ጋር መታችሁ እኔ እዚህ ጋር በ YouTube ላይ ሳስተምር በጣም ቀላል ይመስልና እናንተ ደግሞ በራሳችሁ ለሰው ለመጻፍ ስትፈልጉ ይከብድላችኋል። So እንደዛ አይነት ነገሮች እንዳይሆኑ ምንድነው ማድረግ ያለባችሁ? ደብተራችሁ ላይ እየጻፋችሁ መለማመድ አለባችሁ ማለት ነው። ትምህርት ብዙ ጊዜ እንደዚህ አይነት ባህሪ ያለው ማለት ነው። So ይህን ለማስወገድ ምንድነው ማለት ያለባችሁ፣ ማድረግ ያለባችሁ በደብተራችሁ ላይ እየጻፋችሁ ሳታዩም እያያችሁም እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ ሰላም እንደምነሽ የምለውን በአማርኛም እንደገና ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛም እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ አምስተኛ አካባቢ ደርሰናል። ደግሞ አሁን ለሴት እንዴት እንደምንጠይቅ አይተናል። ከአንድና ከዛ በላይ ሰዎች ከሆኑ ደግሞ እንዴት ነው ሰላምታ የምንጠይቀው የምለውን አሳያችኋለሁ ማለት ነው እዚች ጋር ቤተሰቦቻችን። So ሰላም እንዴት ናችሁ? አያችሁ፣ ሰላም እንዴት ናችሁ? ሰላም እንዴት ነሽ? እንዴት ነህ? እንዴት ናችሁ?
አያችሁ፣ ሁሉም የምታውቋቸው ነገሮች ናቸው። እናንተ የምታውቁት ነገር ነው፣ ግን ስትጽፉ እንዴት ነው የምትጠቀሙት የሚለው ላይ ነው እናንተ focus ማድረግ ያለባችሁ። ማለት አሁን ስታዩ ቀለል ያለ ነገር ሊመስላችሁ ይችላል፣ ግን ስትጽፉ የሆነች ነገር የሆነች ፊደል ከተሳሳታችሁ ሀሳቡ ሌላ ነው የሚሆነው ማለት ነው። በተለይ በተለይ አማርኛ ፊደል በጣም ለየት የሚያደርገው ነገር ምንድን ነው? አንድ ፊደል ከቀየራችሁ ትርጉሙ ሙሉ በሙሉ ይቀየራል ማለት ነው። እናንተ ለመልካም የተጠቀማችሁት ነገር አንድ ፊደል በተሳሳታችሁ ቁጥር ለመጥፎ ነገር ሊሆኑላ ይችላል። ስለዚህ ፊደል ላይ በደንብ መስራት አለባችሁ ማለት ነው። አማርኛ ፊደል ላይ በተለይ በተለይ። So ሰላም እንዴት ናችሁ የሚለውን እንደዚህ እንጽፋለን። በእንግሊዝኛ ደግሞ ማለትም የእንግሊዝኛ ፊደላቶችን ተጠቅማችሁ ስትጽፉ ደግሞ ሰላም እንዴት ናችሁ የሚለውን በዚህ መልክ መጻፍ ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። So በደንብ አድርጋችሁ ቀለል ያሉ ነገር ቢመስሉም በተደጋጋሚ እየጻፋችሁ መሞከር ይጠበቅባችኋል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay, ስድስተኛዋ ደግሞ አሁንም ከሰላምታ ጋር የተገናኘ ነገር ነው ማለት ነው። So ከኔ ጋር ሁሉ ሰላም ወይም ከኔ ጋር ሁሉ ሰላም ለማለት ስትፈልጉ ከኔ ጋር የሚለውን መጻፍ ትችላላችሁ። እንደገና ደግሞ አሳጥራችሁም ስትጽፉ ከኔ ጋር ሁሉ ሰላም የሚለውን ከኔ ጋር ሁሉ ሰላም የሚለውን በዚህ መልክ ልትጽፉ ትችላላችሁ ማለት ነው። ቤተሰቦቻችን ከኔ ጋር ሁሉ ሰላም፣ ከኔ ጋር ሁሉ ሰላም። አያችሁ፣ ከኔ ጋር ሁሉ ሰላም፣ አንተ እንዴት ነህ ወይም አንቺ እንዴት ነህ? ከኔ ጋር ሁሉ ሰላም፣ አንተ እንዴት ነህ ወይም አንቺ እንዴት ነሽ ብላችሁ መጠየቅ ስትፈልጉ እንደዚህ መጻፍ ትችላላችሁ ማለት ነው። ከኔ ጋር ሁሉ ሰላም በአማርኛ እንደዚህ እንጽፋለን። በእንግሊዝኛ ከሆነ ደግሞ ከኔ ጋር ሁሉ ሰላም። አያችሁ፣ ከኔ ጋር ሁሉ ሰላም። በጣም አሪፍ። So ከኔ ጋር ሁሉ ሰላም የምትሏን እያንዳንዷን ቃላት እዚህ ጋር አሁን ለምሳሌ ነሽ፣ ናችሁ፣ እንደገና ደግሞ ነህ፣ እንዴት፣ ሰላም የሚሉ ቃላቶቹን በተናጠል በትክክል መጻፍ ከቻላችሁ አንድ ላይ አድርጋችሁ ሀሳቡን ለመጻፍ ስትፈልጉ አትቸገሩም ማለት ነው ቤተሰቦቻችን። So እነኝህን እያንዳንዱን ቃላቶቹን በተናጠል እንዴት እንደምንጽፋቸው ማወቅ አለባችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So ከኔ ጋር ሁሉ ሰላም። በጣም አሪፍ። ከኔ ጋር ሁሉ ሰላም የሚለውን ደግሞ የእንግሊዝኛ ፊደል ተጠቅመን ስንጽፍ እንደዚህ ከኔ ጋር ሁሉ ሰላም ብላችሁ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ መጨረሻው አካባቢ ደርሰናል። የመጨረሻዋ ደግሞ ስራ እንዴት ነው? በጣም አሪፍ። Okay፣ ይህ ጥያቄ አሁን ለወንድም ለሴትም ሊጠየቅ ይችላል። So ስራ እንዴት ነው፣ ስራ እንዴት ነው ብላችሁ ለመጠየቅ ስትፈልጉ በዚህ መልክ በቀላሉ መጻፍ ትችላላችሁ ማለት ነው። ስራ ከዛ እንዴት የምትሏን እስካሁን እያየናት ነበረ። So ከዛ ነው የሚለዋ እሷ አዲስ ቃላት ናት ማለት ነው። So ስራ እንዴት ነው የሚለውን በዚህ መልክ ትጽፋላችሁ ማለት ነው ቤተሰቦቻችን። የእንግሊዝኛ ፊደል ተጠቅማችሁ ደግሞ ስራ እንዴት ነው፣ ስራ እንዴት ነው የሚለውን በዚህ መልክ ትጽፋላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ከዚህ ደግሞ ሰፋ ያሉ ሰላምታ ላይ የምንጠቀማቸው አይነት ሀሳቦችን በቀጣይ ይዤላችሁ እመጣለሁ ማለት ነው። የዛሬውን ቪዲዮ በደንብ አድርጋችሁ እያንዳንዷን ሰላም፣ እንዴት ነህ፣ ነሽ ምናምን የሚሉ ቃላቶችን በደንብ አድርጋችሁ ለይታችሁ ለመያዝና ለመጻፍ ትሞክራላችሁ ማለት ነው። ውድ ቤተሰቦቻችን ልክ እንደናንተ ደግሞ ለመማር ለሚፈልጉ ተማሪዎች እንዲደርስላቸው share ማድረግ እንዳትረሱ፣ like እና comment እያደረጋችሁ comment ላይ የፈለጋችሁትን ነገር ሰላም የሚለውን ብቻ ራሱ መጻፍ ትችላላችሁ። እየጻፋችሁ ከወጣችሁ ቪዲዮአችን ወደ ላይ እየወጣ እንዲታይ ያደርጓል ማለት ነው። YouTube በራሱ እስካሁን እያበረታታችሁ እየደገፋችሁ ስለሆነ ከልብ እናመሰግናለን። እናንተን ደግሞ ቤተሰብ የሆናችሁ ብዙ ነገር እየተማራችሁ እንደሆነ ተስፋ አደርጋለሁ። አዳዲሶቹ ዛሬ ብቻ ይህን ቪዲዮ ያገኛችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ከዚህ በተጨማሪ ደግሞ መማር የምትፈልጉ ተማሪዎች በመጀመሪያ አካባቢ በታች በኩል ያስቀመጥንላችሁ ስልክ ቁጥር አለ። እሱን ተጠቅማችሁ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ከኛ ጋር ከሚማሩ ተማሪዎቹ ጋር ተቀላቅላችሁ በግልም በ group ም ማጥናት ትችላላችሁ። በአጭር ጊዜ ውስጥ ለምዳችሁ አውቃችሁ መውጣት ትችላላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ጥያቄ ካላችሁ መጠየቅ ትችላላችሁ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።